መንግስት ለትልልቅ ፕሮጀክቶች የውሃ አባይ ላይ ለሚካሄዱ የሚያስባቸውን ነገሮች በሙሉ እንዳይበደር ግብጾች ወጥረው ይሰራሉ። ስለዚህ እኔ ኢኮኖሚውን የሚለውጥ ባህል ያስፈልገናል። ስልጡን ወንጀለኝነትን የሚጠየፍ ባህል ያስፈልገናል። የግለሰብ ነፃነትን ላይ ድርድር የማያደርግ ባህል ያስፈልገናል። ኃይል የሚጠየፍ ባህል ያስፈልገናል። በነካ እጃቸው ፖለቲካውን እያበላሸ ያለውን የብሔር ፖለቲካም ህገ መንግስት እስከ ማሻሻል ሄደው የማሻሻል ስራ ቢሰሩ አብረን እኛና እነሱ ብለው ሁሌ ጠላት ይፈልጋሉ። ፊት ለፊት ካጡ እንኳን ጠላት ያለፈ ዘመን ታሪክን ጠላት ያደርጋሉ። ጠንከር ያለ ብር ሲያስገባ ከየት ያመጣኸው ብለህ የመክሰስ እድል ለመንግስት ስላለው ዜጎች ፈርተው ገንዘብ ባያስገቡ ባንክ አይገርመኝም። ኢህአዴጎች በጣም አብዝተው ህገ መንግስቱ ላይ ጽፈዋል። በነገራችን ላይ ህገ መንግስቱ ላይ ብትሄድ ስለ ፍትህ ከተጻፈው ስለ ባህል የተጻፈው ይሰፋል። በተለይ ባለፈው 2 ዓመት የጠመንጃው ንግድ በጣም ከመጦዙ የተነሳ የአንድ ክላሽ የሶስት ክላሽ ዋጋ አንድ ትራክተር ይገዛል።
ሳይወክሏቸው።
ህዝቡን እንደ ethnic head count የሚለው ማለት ነው። ህዝቡን እንዳረቡት ጫጩት ወይም እንዳረቡት በግ ቆጥረው የእኛ ህዝብ ብሎ ያወራሉ።
ጤና ይስጥልኝ አንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ በአንድ አፍታ ጀምሯል። ዶክተር ኤርሲዶ ለንደቦ ዛሬ አብሮን አለ። ምናልባት ዶክተር አመቱን ይህን ቀልቃላ አመትን በለው በምን አይነት ፍጥነት እንደመጣን ትንሽ ለማስታወስ እንሞክራለን። ከዛ በፊት ግን ይሄ ሰሞነኛ ጉዳዮቻችን ጋር እንሄድና ዋና ማጠንጠኛችን ዛሬ የደቡብ ጉዳይ ይሆናል። የብሔራዊ የሰሞኑ ከሰሞነኛ ጉዳያችን እናሳ የብሔራዊ
ብሔራዊ ባንክ
አዲሱ የብሔራዊ ባንክ አዲሱ አዋጅ ትንሽ የሆነ ነገር ከፈት ያለ ይመስላል። እሱን እናንሳውና ከዛ ወደ ስኳር ኮርፖሬሽን የሰሞኑ ሪፖርት አንድ የውጭ ድርጅት ነው መሰለኝ ጥናት እሱን ሪፖርት እናይና እስኪ አመቱን ቀልቃላውን አመት እናየዋለን።
ሪፖርተር ላይ የወጣ ጽሁፍ አለ ትልቅ።
ምክንያቱም ወደሚቀጥለው አመት ልንሻገር ነው። ለልጆቻችን ኢትዮጵያ ምን አይነት ተስፋ ይዘን እንመጣለን? እሱን አብረን እንድናየው ነው። እስኪ ከባንኩ ጀምርልኝ።
ብሔራዊ ባንክ እንግዲህ በታሪክ ብዙ ሰው እንግዲህ አድማጮችም እንዲያውቁት የሚያስፈልገው ነገር የኢትዮጵያ ብሔራዊ ባንክ አካባቢ ያሉ የሀገር የባንክ ህጎች በተለይ በተለይ ከውጭ ምንዛሪ ምናምን ጋር ያሉት ያሬድ ሁሌ የሚለው ነገር አለ። በ1977 ደርግ ያወጣው ነው።
አብዛኛው አዋጅ
አዎ፣ እና በብዛት ክልከላ based ናቸው። ከባድ ነው። ለምሳሌ በጣም ከባድ ክልከላ መሰረት ለምሳሌ የኢትዮጵያ ኩባንያዎች እንደ ቀላል ከውጭ መበደር አይችሉም።
ክልከላ መሰረት ያደርጉ
ከውጭ ሀገር በዶላር መበደር አይችሉም። አሁን ለእኛ ትልቅ ዜና የሆነበት ምክንያት በተለይ በተለይ ደግሞ እኛ ኢኮኖሚው እንደሚገደን ሰው ኢኮኖሚ ውስጥ ደግሞ የህዝብ ገንዘብ ሰብስበን በ share company እንደ ኢትዮ ስኳር አይነት promote ለምናደርግ ሰዎች ከውጭ ገንዘብ ማግኘት ትልቅ አስፈላጊ ነገር ነበረ። ብዙ ስራም የተሰራ ነበረ። አሁን ግን ብሔራዊ ባንክ የኢትዮጵያ ባንኮች ለኢትዮጵያ ኩባንያዎች ኤክስፖርት ላይ የሚሰሩ ከሆነ ከውጭ በዶላር መበደር እንዲችሉ የሚል አዲስ መመሪያ አውጥቷል። ይህ ትልቅ ዜና ነው። ለሀገሪቷ ትልቅ ለውጥ ነው። እርግጠኛ ነኝ ብዙ ኩባንያዎች በዚህ ምክንያት ይነቃቃሉ፣ ባንኮች ይነቃቃሉ፣ ዜጎች የስራ እድል ሊያገኙበት የሚችሉበት ትልቅ መንገድ ነው።
ለምሳሌ ይነቃቃሉ።
ማለት ካፒታል እዚህ ሀገር ብዙ የካፒታል ችግር አለ። የባንክ በቀላሉ ብድር አታገኝም ኢትዮጵያ ውስጥ። ብድር ብታገኝም የወለድ ምጣኔው በጣም ከፍተኛ ነው። አራጣ በለው። አሁን private ባንክ እኮ እስከ 16% 17% ድረስ interest rate አለ። ለምሳሌ አሁን ኢትዮ ስኳር አንድ ከውጭ ብድር ሲደራደር ነበረ እና 1% interest rate ነው ፈረንጆቹ የሚያወሩት፣ 2% interest rate ነው maximum። ስለዚህ አሁን በእንደዛ አይነት መበደር መቻል ትልቅ ነገር ነው። የኢትዮጵያ መንግስት እዚህ ላይ ብሔራዊ ባንክ የወሰነው ውሳኔ ጊዜውን የጠበቀ አሁን መደረጉ ትልቅ ነገር ነው። ለሀገሪቷ በጣም ትልቅ ነገር ነው። ለምሳሌ አሁን መንግስት ስኳር ፋብሪካቸውን ሊሸጥ ጨረታ አውጥቷል፣ ያወጣል። 10ሮቹን እሸጣለሁ ብሏል። 13ቱንም ሁሉንም እሸጣለሁ፣ ግን first phase 10 እሸጣለሁ እንደዚህ ብሏል። ከዚህ በፊት ፍላጎት ያላችሁ ደብዳቤ ያስገቡ ተብሎ እኛ አስገብተን ነበር። ከፍላጎት ካስገቡት 6 7 ድርጅቶች አፍሪካውያን ድርጅቶች ነበሩ። እነዚህ ድርጅቶች ከሀገራቸው ወይም ከኪሳቸው ብር አምጥተው አይደለም የኢትዮጵያን ስኳር ፋብሪካ ሊገዙ የሚያመለክቱት ያለ ይሄ በዓለም ላይ ያለ ርካሽ ካፒታል ሊያመጡ ነው። ልክ አሁን እኛ በህግ የተከለከል ነው ማለት ነው። ኢትዮጵያውያን በህግ የተከለከሉት አዎ፣ ከውጭ ዝም ብሎ መበደር በዶላር ማምጣት መቻል፣ እነሱ ግን እንደልባቸው አምጥተው ሊገዙ ነው የነበረው።
መበደር መበደር
ስለዚህ ይሄ ጉዳይ ከማለቁ በፊት የኢትዮጵያ privatization ዋናው በተለይ ስኳር ከመፈጸሙ በፊት ይሄ የብሔራዊ ባንክ ህግ መውጣቱ እኔ መንግስትን በጣም ማመስገን እፈልጋለሁ። በጣም ትክክለኛ ውሳኔ ነው።
ግብፅ ግን መንግስት ግን መበደር ይችላል።
መንግስት ይበደራል። ያው በድሮ ሲያባክን ነው የኖረው።
ግብፅም እሺ ብድርም ለምሳሌ እስኪ ከአባይ ጋር እናያይዘው እና መንግስት ሊበደር ሲል ግብፅ ብድር አስከልክላለች ምናምን።
በድሮ እንደፈለገ ሲያባክን አይደል እንደ የኖረው እኮ። እሱ በታሪክ እስከ ዛሬ ባለው ሁናቴ መንግስት ለትልልቅ ፕሮጀክቶች የውሃ አባይ ላይ ለሚካሄዱ የሚያስባቸውን ነገሮች በሙሉ እንዳይበደር ግብጾች ወጥረው ይሰራሉ። ይሄንን ራሱ ግን ኢትዮጵያ ማቅለልና ማሸነፍ ትችል የነበረው በእኔ እምነት ኢኮኖሚን በጣም privatize በማድረግ ነበር።
ለምሳሌ እንዴት?
ለምሳሌ አሁን አሁን እንግዲህ ግድብ ምንድን ነው electric generation መገንባት በ private እንደሚቻል ተፈቅዷል። በቅርብ ነው ይሄ የሆነው።
በግል።
አዎ በግል ማለት ነው። ግን ኢትዮጵያውያን ዲያስፖራውም ሀገር ውስጥ ያለው ባለሀብትም ተባብሮ የህዳሴ ግድብ እሺ ትልቅ ነው በለው ከመንግስት ጋር ሆኖ ግን የህዳሴን ግድብ 50ም 60%ም ዜጎች መያዝ ይችላሉ። እና በ private ቢመሩት ኖሮ እያንዳንዱን የ private ብድር ግብጾች በዓለም ላይ እየተከታተሉ ሊያስቆሙ አይችሉም። የመንግስትን ሊያስቆሙ የቻሉት ለምንድን ነው? መንግስት በብዛት የሚሄደው IMF ጋር political ባንኮች ጋር ስለሚሄድ ነው። ዓለም ባንክ ጋር ምናምን ስለሚሄድ ነው። ግን ዜጎች አርጆ ደዴሳ ላይ ግድብ እንስራ ቢሉ፣ ጋምቤላ ላይ እንስራ ቢሉ፣ ወይም ደግሞ ሌላም ትንንሽ ግድቦችም አባይ ውስጥ እንስራ ቢሉ ግን እዚህ ሀገር 20 30 ኩባንያዎች ይሄን ልስራ ቢሉ ይህንን እየተከታተሉ ግብጾች ሁሉን ማስቆም ይችላሉ? አይችሉም። አበዳሪዎች ውስጥ ፖለቲካ ይገባቸዋል። Private business ኦች ከሆኑ አይገባቸውም። ፖለቲካ የሚገባቸው ምን አይነቶቹ ናቸው? ዓለም ባንክ፣ IMF ምናምን፣ ምናልባት የአውሮፓ ኢንቨስትመንት ባንክ ምናምን ነው።
IMF ምናምን።
ስለዚህ እኛ መንግስት ያው strategically ማሰብ አለበት። አንደኛ በግብፅ ተጽዕኖም ውስጥ የወደቅነው ሁሉ ነገር የመንግስት ኢኮኖሚ ስለምንከተልም ጭምር ነው። ከዛ አንጻር እንግዲህ አሁን ከውጭ መበደር ይቻላል የተባለው የመንግስት አዋጅ የብሔራዊ ባንክ በጣም ቆንጆ ነው። አብሮት የወጡ ሌሎች ነገሮችም አሉ። ገንዘብ ዝም ብለህ ቤት ከ1.5 ሚሊዮን ብር በላይ cash ቤት ማስቀመጥ የለብህም፣ cash ኦች በሙሉ ወደ ባንክ መግባት አለባቸው የተባለ ነው።
እነሱ
ይሄ በጣም ጥሩ ነገር ነው። ማለት እርግጥ ሰዎች cash የሚይዙበት ምክንያት ብዙ ምክንያት ይኖራቸዋል። ነገር ግን still ወደ ባንክ cash ከመጣ የባንክ deposit ይጨምራል። የባንክ deposit ከጨመረ ባንኮች የሚያበድሩት ብድር ሊኖር ይችላል ማለት ነው። ስለዚህ ጥሩ ነገር ነው እና በአጠቃላይ እኔ ልክ በዚሁ detail ኡን አሁን የፖሊሲ የመመሪያውን detail website ኣቸውም ላይ ብሔራዊ ባንክ ፈልገን ነበር፣ አላገኘንም፣ አላወጡትም።
ከዚህ በፊት
በ3 ቀን ውስጥ እንደዚህ ያወጡታል ብለን እናስባለን። ትልቅ ተስፋ የሚያጭር ነገር ነው።
ይሄ ግን ቤት ማስቀመጥ ከዚህ በፊት እንደ ስጋት ግለሰቦች ሲያወሩት ለምሳሌ በቢዝነስ ፍትህ ውድድር ውስጥ ተገፍተው ከቢዝነሱ ጠርዝ ይገፉ የነበሩ ሰዎች አንድ እንደ መብት የሚቆጥሩት ባንክ ገንዘባቸውን ከማስቀመጥ ይልቅ በእቁብ በእንደዚህ አይነት መልክ እንደ security የህልውና ማስጠበቂያ ያደርጉት ነበር። ምናልባት አሁን የህግ የበላይነትን በመተማመን ይህንን ነገር በተግባር ማምጣት ይቻል ይሆናል።
Governance ኡ ከተሻሻለ ምን ካለ ያው ስል ያው እኛ ሀገር ያሉት ሀብቶች በሙሉ ማለት በሙሉ በጣም formal እና registered እና ህጋዊና ያንን ተከትለው አይነት ስላይደሉ እንደዛ ያልሆኑትን ገንዘቦች ሰዎች ወደ ባንክ መውሰድ ይፈራሉ። በአንድ ወቅት ደግሞ ፖለቲከኞችን፣ ካድሬዎችን እና መንግስት ሊያጠቃቸው የፈለጋቸውን የራሱን ሰዎች በሙስና ሲከስ አንዱ የመክሰሻ መንገድ እየሆነ የመጣው ምንጩ ያልታወቀ ሀብት የሚባል ነገር ነው። ስለዚህ ማንንም ኢትዮጵያዊ ዜጋ ባንክ ብሩን ሲያስገባ፣ ጠንከር ያለ ብር ሲያስገባ ከየት ያመጣኸው ብለህ የመክሰስ እድል ለመንግስት ስላለው ዜጎች ፈርተው ገንዘብ ባያስገቡ ባንክ አይገርመኝም። ስለዚህ እንደዚህ አይነት ነገሮችን በደንብ መፈተሽ ያስፈልጋል። ሰው confident ሆኖ ገንዘቡን ባንክ እንዲያስገባ፣ because ብርህን ባንክ ብታስገባ ነው ጥሩ፣ ቤት ባታስቀምጥ safe ለ safety ም ማለት ነው። እሳት ቤት ሊነሳ ይችላል፣ ሊዘረፍ ይችላል ቤት። ግን ባንክ ቢያንስ safe የተጠበቀ ቦታ ነው። ስለዚህ ከዛም ደግሞ ወደ ገንዘቦች በባንክ system ቢገቡና ሰዎች cash መሸከም ቢያቆሙ እና አሁን ከቴክኖሎጂ ጋር ተያይዞ ደግሞ በቃ በቴክኖሎጂ፣ በሞባይል፣ በኢንተርኔት፣ ከዛ ውጪ በቼክ ገንዘባቸውን ቢለዋወጡ ነው safe የሆነው መንገድ።
ጥሬ ገንዘብ ከሌባም ከአደጋም
ከሌባም ከአደጋም። እንደገና ደግሞ አገሪቷ ምን ያህል ገንዘብም በባንክ system ውስጥ እየሄደ እንዳለ print የተደረገው ገንዘብ ይታወቃል፣ ባንክ ውስጥ ያለው ገንዘብ ይታወቃል።
እሱ ጋር ነው።
ስለዚህ ሁለቱ difference ስታየው ብዙ ጊዜ ባንክ ውስጥ የለም እያለ ነው መንግስት ብሩን፣ አይደል?
እሱ ነው አንድ ሀገር ውስጥ እንግዲህ ገንዘብ ለምሳሌ አውሮፓ እያንዳንዱ ገንዘባቸው የት እንደ circulate እንደሚያደርግ እንደሚዞር ያውቁታል።
ይታወቃል።
እኛ ጋር ምንድን ነው የዚህ ችግር?
እኔ አሁን እንግዲህ ከ governance ጋር፣ ከህግ ጋር፣ ከታክስ ፍራቻ ጋር፣ እንደገና ደግሞ የእኛ ኢኮኖሚ በብዛት informal ነው ከ formal የበለጠ።
ባህላዊ አሰራር አለው።
አዎ። ስለዚህ ይሄ informal ና ባህላዊ በሆነ መንገድ generate የተደረገ ገንዘብ መንግስትንም አለማመን አለ። እነዚህ ተያይዘው ነው እንግዲህ ያው governance ኡ በአጠቃላይ የመልካም አስተዳደር እየተሻሻለ፣ የህግ ማዕቀፎች እየተሻሻሉ፣ በሀገራችን እምነት እየኖረን ሲሄድ ማለት ነው ይሄ ብዙ ነገር ይሻሻላል ብዬ አስባለሁ። እና ግን የብሔራዊ ባንክ move በብዙ መንገድ ይበል የሚያሰኝ ነው። ደስ ብሎናል። እኔ በነካ እጃቸው የመሬት ስሪቱንም የሚለውጥ ህግ ቢያመጡ፣ በነካ እጃቸው ፖለቲካውን እያበላሸ ያለውን የብሔር ፖለቲካም ህገ መንግስት እስከ ማሻሻል ሄደው የማሻሻል ስራ ቢሰሩ፣ ማብረድ፣ ማስተካከል overnight ላይለወጥ ይችላል። ጌታሁን ኤራሞ የብሔር ፖለቲካን በአንድ ጊዜ ለማስቆም መሞከር በ100 ኪሎ ሜትር per hour እየሄደ ያለን መኪና፣ 100 ኪሎ ሜትር በሰዓት እየበረረ ያለን መኪና በቀጥታ ፍሬን እንደ መርገጥ ነው ብሏል። ይገለበጣል። ስለዚህ በጣም
ግን ምንድን ነው ለምሳሌ ህዝቡ ጋር አሁን ይሄ ህዝቡ ችግር የለበትም።
ህዝቡ ችግር የለበትም by the way።
በዚህ የሚተዳደሩ ነበሩ።
አዎ፣ ethnopreneur ኦቹ፣ አሁን የ ethnic politics ነጋዴዎቹ፣ ethnopreneur ኦቹ ያው አንዳንድ ነገር ያመጣሉ።
ይሄ እንጀራቸው ይሆን
ያው ይደነግጣሉ፣ ያስደነግጣሉ፣ ይበጠብጣሉ፣ ያስበጠብጣሉ።
ይደነግጣሉ ነው።
ስለዚህ እነዚህ ነገሮች ፈራ ብሎ በስትራቴጂ እና በቴክኒክ መቀየር አለበት። ግን እኔ በእኔ በኩል እኔ ችግር የለብኝም።
ወደ ግን ወደ
Upside down ቢደረግ ደስታዬ ነው በፍጥነት።
እሺ ወደ merit ወይም ደግሞ ሰው በችሎታው በእውቀቱ በብሔሩ በምናምን ሳይሆን ወደዚህ ብንመጣ ምን አደጋ አለው?
No፣ መሆንም ያለበት እሱ ነው።
የዛን ፍጥነት
Natural ኡ እሱ ነው። እውነቱ እሱ ነው። ልክ የሆነው እሱ ነው። ምክንያቱም በልጆቻችን ኢትዮጵያ መርህ በምክንያታዊነትና ሳይንስ ከሄድክ ብሔርና የብሔር ፖለቲካና ብሔር ላይ based የሆነ የሀገሪቷ አጠቃላይ condition ምክንያታዊም አይደለም፣ ሳይንሳዊም አይደለም። ከግለሰብ ነፃነትና ከሕግ የበላይነት ጋርም የሚጋጭ ነው። የከፈልነው ዋጋም ሀገሪቷ እየደማች ያለችበት ሁኔታም ግልጽ ነው። ስለዚህ ይሄ logically አያከራክርም እኮ።
ቀላል ግን አይደለም የሚሉ ሰዎች አሉ። ለምሳሌ በዚህ እንጀራቸውን የመሰረቱ፣ በዚህ ኑሯቸውን የመሰረቱ፣ በዚህ even እንደ ህልውና ያዩታል።
እኔ ለእኔ ቀላል ነው ባይ ነኝ። ፍላጎት፣ ቁርጠኝነት በተለይ ከመሪው ፓርቲ ነው የሚጠበቀው። ከራሱ ከመሪው ፓርቲ፣ አሁን ከብልጽግና ነው የሚጠበቀው። ወይም ትንሽም ጠበብ አድርገህ ከሄድክ ከጠቅላይ ሚኒስትሩ ነው የሚጠበቀው ቁርጠኝነት በዚህ ጉዳይ ላይ። ይሄ ነገር በቃ አይጠቅመንም ብሎ መሄድ። ይሄ ማለት እኮ ሰው ራሱን በብሔር በምናምን አይግለጽ ማለት አይደለም።
አይደለም።
ሰው ባህሉን enjoy አያድርግ ማለት አይደለም። ለዚህ ነው እኛ በልጆቻችን ኢትዮጵያ እኮ የብሔር ብሔረሰቦች ቀን መከበር ያለበት በ NGO እና በ private company ነው ብያለሁ እኔ። ከዛ በኋላ እያንዳንዱ ባህል የዚህ ሀገር ቋንቋ ምናምን የቱሪስት እንትን ነው መሆን ያለበት፣ ቢዝነስ ነው መሆን ያለበት፣ እንጀራ ነው መሆን ያለበት እንጂ የመንግስት በጀት የሚመደብለትና ፖለቲካ የሚበጠበጥበት ጉዳይ መሆን የለበት።
መንግስት ግን ባህልን የማሳደግ ኃላፊነት ወይም ሚና አለው።
ኢህአዴጎች በጣም አብዝተው ህገ መንግስቱ ላይ ጽፈዋል። በነገራችን ላይ ህገ መንግስቱ ላይ ብትሄድ ስለ ፍትህ ከተጻፈው ስለ ባህል የተጻፈው ይሰፋል። ስለ ባህል፣ ስለ ማህበራዊ፣ ስለ ምናምን የተጻፈው ነገር ብዙ ነው። ስለ ፍትህ ከተጻፈው ይበልጣል በብዛት ማለት ነው።
ባህል
እኔ ዝም ብሎ ለብጥበጣ የተጻፈ ነው ብዬ ነው የምወስደው። ይቅርታ አድርግልኝና ለባህል ስላዘኑ አይመስለኝም።
እስኪ ስለ ባህል
ሰብስቤ የምጠይቀው ነው የሚሻለው። ሰብስቤ
የብሔር ማንነት ቅዠት ጸሐፊ
የብሔር ማንነት ቅዠት ጸሐፊ ብትጠይቀው ስለ ባህል በደንብ ይነግራል። ቆንጆ ባህል ያስፈልጋል። Strong ባህል ያስፈልጋል። ለእኔ ግን ባህል ምክንያታዊነትና ሳይንስ ላይ የተመሰረተ ባህል ነው ለእኔ ጥሩ። ሳይንስን የሚያከብር ባህል፣ ምርትና ምርታማነትን የሚያከብር ባህል፣ ኢኮኖሚክስን የሚያከብር ባህል፣ management ን የሚያከብር ባህል፣ ምርት ማምረት አምርቶ መኖርን የሚያከብር ባህል ነው እኔ በጣም ባህል የምለው ማለት ነው። እኔ አንዳንድ ጊዜ ባህል ልብስ ነው ባህል ምናምን ሲሉ አንዳንዴ ይገርመኛል። እንደውም አንድ ቲቪ ላይ አንዴ ስለ ባህል አጋጣሚ የሆነ ክርክር ጋር ነበርኩና ሰብስቤ አንደኛውን ሰውዬ ማለት ነው፣ ምን የኔ ብሔር ባህል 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 ትላለህ፣ የለበስከው ሱፍ እኮ ነው አለው። የለበስከው ሱፍ እኮ የእንግሊዝ ነው ምናልባት አለው። Therefore እኔ እሱ over እንዳለ unnecessarily የተለጠጠ ነገር ነው ይመስለኝ። አሁን ባህል ለወጣት ስንት ስራ ይፈጥራል ነው ጥያቄ። መርፌ ትሰራለህ ወይ ነው፣ እንደ ድሮ መንግስቱ ለማ ይሁኑ ከበደ ሚካኤል እንዳሉት መርፌ ትሰራለህ ወይ ነው ዋናው። ስለዚህ እኔ ኢኮኖሚውን የሚለውጥ ባህል ያስፈልገናል። ስልጡን ወንጀለኝነትን የሚጠየፍ ባህል ያስፈልገናል። የግለሰብ ነፃነትን ላይ ድርድር የማያደርግ ባህል ያስፈልገናል። ኃይል የሚጠየፍ ባህል ያስፈልገናል። ኃይል፣ ሰውን መደብደብ፣ ንብረት ማቃጠል፣ መግደል፣ እነዚህ ነገሮች የመጨረሻዎቹ መጥፎ ወንጀሎች ናቸው። አልፎ አንዳንዶቹ ወንጀሎች ዝም ብሎ local አገራዊ ወንጀል ብቻ ሳይሆኑ ዓለም አቀፍ ወንጀሎች ናቸው። Crime against humanity፣ በሰው ዘር ላይ የተፈጸመ ወንጀል አይነት ናቸው። ስለዚህ አንዳንዶቹ ወንጀሎች ወደዛ የሚሄዱ ስለሆኑ እነዚህ ነገሮች መጠንቀቅ አለብን። ይህንን የሚያስፋፋ ባህል ነው። Otherwise እኔ ሌላው ባህል
ለምሳሌ እስኪ እንደው ለአድማጮቻችን ግልጽ እንዲሆን የተለያዩ ባህሎች አሉ። አንዳንዶቹ እርቃናቸውን የሚሄዱ ብሔረሰቦች ያሉበት፣ ግን እስካሁን ሕፃናት ተገለው ወደ ጫካ ሲጣሉ ሲቀበሩ ባህሌ ባህሌ የሚለው አካል እስካሁን ለእነዚህ ያልደረሰበት እንግዲህ ባህላችን
አሁን ባህላችን ውስጥ በመጀመሪያ አንዳንዶች በባህል ስም ምናምን የቆዩ አንዳንድ ነገሮች crime ናቸው፣
እሱ crime ናቸው።
ወንጀል ናቸው።
አዎ፣ ግን
ለምሳሌ አሁን ጎጂ ልማዳዊ ባህሎች ብሎ ኢትዮጵያ ውስጥ ድሮ ድሮ የጎጂ ልማዳዊ ባህል አስወጋጅ ኮሚቴ የሚባል ነበር።
በደርግ ጊዜ ነው።
እስከ ኢህአዴግ ጊዜም ነበረ። ኢህአዴጎች በጣም የባህል ጠበቃ ነን ስለሚሉ የባህል ጎጂ የለውም ብሎ ነው ድርጅቱ እንዲጠፋ የሆነው። ከፈለክ እኔ የእሱ መስራቾች ምናምን personally የማውቃቸው አሉ።
ለምሳሌ
አሁንም የስነ ተዋልዶ ጤና ፕሮግራሞችን የሚመሩ የታወቁና አበበ ከበደ ምናምን የሚባሉ ትልቅ በጣም gentle citizens አሉ፣ ዜጎች አሉ። በጣም ትልልቅ ሰዎች ልናመጣቸው እንችላለን። እኔ ይኸውልህ የባህል ጎጂ የለውም የሚል ወሬ አለ ኢህአዴጎች ጋር ድሮ።
የባህል ጎጂ የለውም።
ግን ይኸውልህ በጣም simple ነው። አንድ ባህል ጎጂ ነው ጠቃሚ ነው ምናምን ለማለት አንድ ባህል ህይወትን ጥሩ ካረገ ጥሩ ነው፣ ህይወትን መጥፎ ካረገ መጥፎ ነው፣ ጎጂ ነው።
መጥፎ ነው።
ለምሳሌ ሴትን ልጅ መግረዝ፣ በተፈጥሮ የተፈጠረን ለሆነ purpose የተቀመጠን የሴት ልጅ ብልት መተልተል፣ ማድማት፣ ማቁሰል፣ ልጅቷ በመድማት እንድትሞት ማድረግ፣ በ pain በህመም ልቧ እንዲቆምና እንድትሞት ማድረግ ወንጀል ነው። ለምሳሌ ሩቅ ብሔረሰቦቻችን ጋር አሁን ያልከው ለምሳሌ በደቡብ ኦሞ ምናምን አካባቢ ሚንጊ ምናምን የሚባል፣ ይሄ አሁን የህፃን ልጅ ብዙ ጊዜ ሲወለድ የጥርስ የመጀመሪያው ጥርስ ብዙ ጊዜ ከታች ነው የሚበቅለው።
ሚንጊ።
ከላይ ግን ልጅ በሳይንሱ ልጅ ሲወለድ ጥርስ ከታች ሊበቅል ይችላል። Commonly በብዛት እንደዛ ነው ቀድሞ የሚበቅለው። ከላይ ሊበቅል ይችላል። That is also normal። Sometimes even ህፃኖች ጥርስ ይዘው ሊወለዱ ይችላሉ። That is also normal። ይሄም normal ነው። እነሱ ግን ከዚህ ውጭ የሆነውን ሚንጊ ነው፣ የሆነ ለብሔረሰቡና ለአካባቢ ህዝብ አደጋ ይዞ የሚመጣ በጣም ገደቢስ ነው ምናምን ብለው መግደል መጣል ያደርጋሉ። ህፃን ልጅ ሲወለድ በጭንቅላቱ ነው የሚመጣው normally የተለመደው 96%ኡ። ከዛ ቀጥሎ በህፃናት ሲወለዱ በቂጣቸው ይመጣሉ። Breech ይባላል። Breech 2%፣ ከ2 እስከ 4% ህፃኖች እንደዛ ይመጣሉ። እንደሱ የመጣ ልጅ ይገደላል። ይሄ በጣም አጸያፊ ጎጂ ልማዳዊ ድርጊት ብቻ ሳይሆን ወንጀል ነው። ስለዚህ እኛ ሀገር ብዙ በባህል የሚሸፈኑ ነገሮች አሉ። ጠመንጃ መያዝን እንደ ባህል አሁን defend ሊያደርጉ የሚፈልጉ ሰዎች አሉ። ጠመንጃ እንደ ልብ ይዘህ ከዛ የተንቀሳቀሰ ነገር ላይ ሁሉ የመተኮስ አባዜ እንደ ባህል የሚሉ ሰዎች አሉ። እኔ ስንት ቢሊዮን ብር የተመደበለት መከላከያ እያለ የእኛ ዘላኖች በሙሉ ጠመንጃ ይዘው ሊታረስ የሚችል ማዕድን ያለው ሰፋፊ የኢትዮጵያ መሬት በሙሉ ጠመንጃ በታጠቁ ብሔር ብሔረሰቦች ተይዞ ኢኮኖሚው የሚንቀራፈፍበት ምክንያት በባህል የምታልፈው ጉዳይ አይደለም። ስለዚህ ይሄ አሁን I think አንድ እንቅስቃሴ የጀመሩት አለ ኢትዮጵያ ውስጥ። እኔ total disarmament መኖር አለበት ብዬ አምናለሁ። Total disarmament ስል ምንድን ነው? ሰዎች በቃ ጠመንጃ መያዝ ያለበት ፖሊስ እና ወታደር ሆኖ የተወሰኑ ዜጎች ደግሞ በፍቃድ እና በስነ ስርዓት ተመዝግቦ መታጠቅ ይችላሉ።
ባህል አይደለም።
ከዛ ውጭ ግን ዝም ብሎ የተበተነ ጠመንጃ መሰብሰብ አለበት። ሲሰበሰብ እርግጥ አሁን ሰዎች የልጆቻችን ኢትዮጵያ ላይም አንስተናል እኮ፣ በተለይ ባለፈው 2 ዓመት የጠመንጃው ንግድ በጣም ከመጦዙ የተነሳ የአንድ ክላሽ፣ የሶስት ክላሽ ዋጋ አንድ ትራክተር ይገዛል። ወይም የአንድ ክላሽ ዋጋ ፓምፕ ገዝቶ 2-3 ሄክታር መሬት ያለማል ከነ ስራ ማስኬጃው። ስለዚህ አንዳንድ የተጨነቁ ዜጎች በገንዘባቸው ስለሆነ ነው የገዙት። በተለያዩ ሀገሮችም ብዙ አይነት ሞዴል አለ መሳሪያን የመሰብሰቢያ። ለምሳሌ አውስትሬሊያ አንድ የሚታወቅ የነበረው ምንድን ነው? መንግስት ገንዘብ ያዘጋጃል፣ አዋጅ ያወጣል፣ መሳሪያን ሄደህ ታስረክባለህ፣ ብርን ትወስዳለህ። ከዛ መንግስት ባስቀመጠው deadline ይህንን ካላደረግ ትወረሳለህ። ስለዚህ ኢትዮጵያም ውስጥ እንደዛ መሆን አለበት። ስለዚህ ከባህል ጋር አያይዘን ስላነሳን ነው። ስለዚህ ብክነትን የሚያንቆለጳጵስ ባህል፣ ዱላን የሚያንቆለጳጵስ ባህል፣ በ2 ሚሊዮን ብር ሰርግ ደግሰ ሂልተንን በሚያክል ትልቅ ሆቴል ላይ በያዘው ልምጭ ቢለመጥጠው፣ በያዘው ዱላ ቢለመጥጠው አሬራ ወጣ የቀላወጠው የሚል አይነት ዘፈን፣ እነዚህ ለእኔ አሪፍ ባህል አይደሉም። ማለት useless ናቸው።
ኃይልና ጉልበትን የሚያመልኩ።
ኃይልና ጉልበትን የማምለክ ነገር ነው። ስለዚህ እነዚህ ሴቶችን አስገድዶ መድፈር ኃይል የማምለክ ስራ ነው። ህፃናትን abuse ማድረግ ኃይል የማምለክ ስራ ነው። እነዚህ ባህላችን ከዛ አንጻር እንትን አይደለም።
አውሮፓ፣ አሜሪካ ተቀምጠው የዛሬ 50 ዓመት ያዩዋቸውን እርቃናቸው የሚኖሩ ማህበረሰቦች ዛሬም እንደዛ ሆነው እንዲቀጥሉ የሚመኙ አሉ።
እንዲቀጥል። አዎ፣ እሱ anthropologist አንዳንድ የተሳሳተ አንትሮፖሎጂ የሚያወሩ ሰዎች አሉ። ይሄ ባህላቸው ነው ምናምን ምናምን የሚሉ አሉ።
እነሱ እዛ ውስጥ ለምን አይኖሩም?
እርግጥ አሁን ለምሳሌ ልብስ በብዛት የማይለበስባቸው እንደዚህ ሩቅ አካባቢ ያሉ የኢትዮጵያ ዜጎች እና ሰዎች ወይም ደግሞ በተለመደው የፖለቲካ ቋንቋ ብሔሮች፣ ብሔረሰቦች አይነት ህዝቦች፣ ግለሰቦች የሚል ቢጨምሩበት ጥሩ ነበር። እሱ ያው access ቢኖራቸው የሚጠሉ አይመስለኝም። Access የልብስ፣ የጤና service፣ የትምህርት፣ የመንገድ እና በነገራችን ላይ ባለፈው ያው 30 ዓመትም እነዚህ አካባቢዎች ላይ ብዙ ጥሩ ስራዎች ተሰርተዋል እና ብዙ ለውጦችም አሉ።
የመንገድ ፍጥነቱ ግን አሁን ይሄ globalization ከምንለው ፍጥነት ጋር የት ነው ያለ ነው?
በጣም slow ነው። የመንግስት ስራ ስለሆኑ ነው slow የሆኑት እኮ። የ private sector ቢሆን እኮ የኦሞ መሬት፣ የደቡብ ኦሞ መሬት፣ የኩራዝ አሁን የስኳር ፕሮጀክቶች ያሉባቸው መሬቶች እኮ ብታያቸው ቢኒ፣ እንደዚህ አይነት መሬት እንደዚህ አይነት ውሃ ኖሮን እንዴት ነው ስንዴ import የምናደርገው ብለህ እኮ ታብዳለህ። ገብቶሃል? እኛ automatically የስንዴ exporter ነው መሆን ያለብን። እነዛን መሬቶች ብናለማ ስኳር import እናደርጋለን። አሳፋሪ ነው። ስኳር exporter ነው እኛ መሆን የነበረብን። ገብቷል? እና ስኳር በደንብ የዳበረ ኢንዱስትሪ ነው ኢትዮጵያ ውስጥ። በዓለም ላይም 200 ዓመት የሆነው ኢንዱስትሪ ነው። እኔ ድሮ graduate አድርጌ ስወጣ equally graduate ያደረገ ጓደኛ ነበረኝ። Engineering ቻይና ተምሮ የመጣና ስኳር ፋብሪካ ገብቶ አንድ ዓመት ነው 2 ዓመት እንደሰራ ለቆ ማዕድን ሚኒስቴር ገባ። ደቡብ ሄዶ እዛ ገባና ምን ነው ምናምን ስለው፣ እባክህ ምን ወንጂ ስኳር ፋብሪካ እኮ ምን በ10ኛ ክፍል ፊዚክስ ነው የሚሰራው አለኝ። ምን ብዙም እኮ አዲስ ከባድ ነገር አይደለም አይነት አለኝ። So ምን ለማለት መሰለ፣ እኛ ካለን resource አንጻር፣ ካለን የሰው ኃይል አንጻር፣ የህዝብ ብዛት አንጻር፣ የተማረ ሰው ምናምን አንጻር በፍጹም እኛ economically መቸገር ያለብን አገር ህዝብ አይደለንም። ስለዚህ አንድ አሁን የብሔራዊ ባንክ አንደኛው አዋጅ ይህንን ነገር የሚለውጥ ስለሆነ ነው እኛ ተስፋ የሰጠን። ከዚህም ሀገር ካፒታል ሰብስበ ከውጭ ሀገርም ካፒታል ሰብስበ ስኳርን ማዳን ይቻላል። ስኳር ማምረት በሰፊው ይቻላል። ስንዴ ማምረት ይቻላል። ወተት ማምረት ይቻላል። እንቁላል ማምረት ይቻላል። እዚህ ሀገር ማዕድን በሰፊው የ industrial ማዕድኖች ይህ ሀገር marble አለው፣ ግራናይት አለው፣ coal አለው። ብዙ ማለት እኛ mind ኣችን ሰውም አለን። እኛ እኮ አሁን ግን እኛ አሁን አመራርና ህግ ነው እና management ነው የጎደለን። ጌቱ ደጋግሞ እንደሚለው ማለት ነው leadership ነው እኛ አሁን የምንፈልገው፣ rule of law ነው የምንፈልገው በብዛት።
እሱም ከብሔር እንትን መላቀቅ አለበት።
አዎ፣ ይሄ ደግሞ ከብሔር መላቀቅ አለበት። ከብሔር ከቡድን ተላቆ ወደ ግለሰብ መውረድ አለበት። ወደ እያንዳንዱ ዜጋ፣ ወደ 110 ሚሊዮን ሰዎች ህይወት የሉዓላዊ ግለሰቦች ነፃነት ንቅናቄ የሚለው ከሆነ ለዛ ነው።
ስለ 110 ሚሊዮን ግለሰቦች ስታወራ ለምንድን ነው ከዛ ውስጥ መመደብ የማይፈልጉት ሰዎች?
ሌሎችን መምራት ስለሚፈልጉ ነው።
መጫን ስለሚፈልጉ፣ On behalf በሌሎቹ ስለ ሌሎቹ ማውራት ስለሚፈልጉ ማለት ነው። ማንም ሳይወክላቸው ማለት ነው። የብሔርተኝነት እኮ አንደኛ ያሬድ ከ Why Ethnic Parties Succeed ከሚለው መጽሐፍ የሚያመጣው እንትን አለ አይደል? አንድ framework አለ እኮ። ማለት ብሔረተኞች የሚታወቁት በመጀመሪያ self appointed ናቸው።
እንዴት የፖለቲካ
ራሳቸውን ይሾማሉ። ከዛ የእኛ ህዝብ እያሉ ያወራሉ።
ሳይወክሏቸው።
ህዝቡን እንደ ethnic head count የሚለው ማለት ነው። ህዝቡን እንዳረቡት ጫጩት ወይም እንዳረቡት በግ ቆጥረው የእኛ ህዝብ ብለው ያወራሉ። ሁል ጊዜ us them ይላሉ። እኛና እነሱ ብለው ሁሌ ጠላት ይፈልጋሉ። ፊት ለፊት ካጡ እንኳን ጠላት ያለፈ ዘመን ታሪክን ጠላት ያደርጋሉ። ይሄ በቃ የተለመደ እንትን የ mobilization strategy እኮ ነው። ህዝቡን ዝም ብለህ mobilize ማድረግ ነው። ብዙ ስሜት፣ ጥላቻ፣ ቁጭት፣
አየር ላይ
ተጎድተናል፣ ተጎድተናል ምናምን ምናምን ተጨቁነናል፣ ካልሆነም ደግሞ እኛ ከባድ ነን፣ ትልቅ ነን፣ ሌሎቹ ትንንሽ ናቸው የሚል ነገር ይዘህ ትመጣለህ። ይሄ በጣም ዘመን ያለፈበት ነገር ነው እና ለኢትዮጵያ በጣም በጣም አያዋጣም። እኛ ኢትዮጵያውያን የጥናት ብታጠና የኢትዮጵያን ፖለቲከኞች political system ውስጥ ያሉትን ሰዎች ማለት ነው፣ ተቃዋሚ ፓርቲም ውስጥ ሂድ፣ except few ከተወሰኑት ውጪ ገዢው ፓርቲም ጋ ሂድ፣ እውነቱን ለመናገር የሚያወሩት ነገር ብዙ ጊዜ ስለ ኢትዮጵያ ነው ወይስ ስለ ሌላ ሀገር ነው ትላለህ። እና የእኔ ጓደኞች የሚያሾፉት አለ፣ የኢቲቪዋ ኢትዮጵያና የእኛ ኢትዮጵያ ይላል። የኢቲቪዋ ኢትዮጵያ ሌላ ነች። አንደኛ በጣም የበለጸገች ነች። ሁለተኛ ብዙ እንጀራ አላት። ዞር ብለህ ስትፈልግ መሬት ላይ የለም። ስለዚህ ወደ መሬት እንውረድ።
እሺ እሺ።